ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። የያዝናቸውን መረጃዎች በማስተዋወቅ ስንጀምር፣ ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ የተከለከሉ አበረታች መድኃኒቶችን ወስዳ በመገኘቷ ለ5 ዓመታት ከአትሌቲክስ መታገዷ ተነግሯል። ዝርዝሩን የምናደርሳችሁ ይሆናል። በደቡብ ኢትዮጵያ ክልል ኮሬ ዞን ከምዕራብ ጉጂ ዞን መጥተዋል የተባሉ ታጣቂዎች በፈጸሙት ጥቃት ሶስት ታዳጊ ልጆችን ጨምሮ አራት ሰዎች መገደላቸው ተሰምቷል። ጥቃቱን የምንዳስስላችሁ ይሆናል። ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይ ለዩክሬን የሚያደርጉት ወታደራዊ ድጋፍ ኒውክሌር የታጠቁ የዓለም ሀያላን ወደ ግጭት እንዲገቡ እየገፉ ነው ስትል ዛሬ ባወጣችው መግለጫ አስጠንቅቃለች። በመረጃችንም ይዘነዋል። እንደዚሁም በሌላኛው መረጃችን ዩክሬንና ሩሲያ በሱዳን ውስጥ በእጅ አዙር እየተዋጉ እንደሆነ ቢቢሲ ምስጢራዊ መረጃ ዛሬ ባወጣው ዘገባው ላይ አስፍሯል። እኛም ይህንን የቢቢሲ ምስጢራዊ መረጃ ሰፋ ባለ ዳሰሳ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ኢትዮጵያዊቷ አትሌት ዘርፌ ወንድማገኝ የተከለከሉ አበረታች መድኃኒቶችን ወስዳ በመገኘቷ ለ5 ዓመታት ከአትሌቲክስ መታገዷ ተገለጠ። የ21 ዓመቷ የመካከለኛ ርቀት አትሌት ለ5 ዓመታት መታገዷን የገለጠው Athletics Integrity Unit የተባለው ተቋም ነው። ተቋሙ በቀድሞ ትዊተር በአሁኑ ኤክስ ላይ በለጠፈው መግለጫ አትሌቷ ምርመራ ከተደረገላት በኋላ ቅጣት እንደተላለፈባት አስታውቋል። የዓለም አትሌቲክስ አካል የሆነው ይህ ተቋም ባወጣው መግለጫ አትሌቷ ሁለት የተከለከሉ ንጥረ ነገሮችን መውሰዷን አምናለች ብሏል። ዘርፌ ቴስቶስትሮን የተባለውንና EPO የተሰኘውን አትሌቶች በደማቸው ውስጥ የበለጠ ኦክስጅን እንዲኖር የሚያደርግ ንጥረ ነገር መውሰዷን አምናለች። ዘርፌ በቶኪዮ ኦሎምፒክ በ3000 ሜትር መሰናክል ስምንተኛ ደረጃን ይዛ ማጠናቀቋ ይታወሳል። ባለፈው የአውሮፓውያኑ ዓመት 2023 በቡዳፔስት በተደረገው የዓለም አትሌቲክስ ሻምፒዮና ላይ ደግሞ አራተኛ ወጥታለች። አትሌቷ ሶስት ጊዜ ምርመራ የተደረገላት ሲሆን ሁለቱ የተደረጉላት ሃንጋሪ ሳለች መሆኑንና ያስመዘገበችው ውጤትም ከውድድሩ መሰረዙን አሶሺየትድ ፕሬስ የዜና ወኪል ዘግቧል። የዜና ወኪሉ አክሎ እንደዘገበው Athletics Integrity Unit የተባለው ዓለም አቀፉ ተቋም ከዶክተር በደረሰው መረጃ መሰረት አትሌቷ ለአኒሚያ እና ለኩላሊት ቁስለት በሚል EPO የተባለ ንጥረ ነገር ተሰጥቷታል። AIU ጨምሮ እንደገለጠው ይህን የሚያረጋግጥ የተፈረመበት ደብዳቤ ባለፈው ሳምንት ከአትሌቷ ደርሶታል። ተቋሙ በድረገጹ ባወጣው መግለጫ አትሌቷ ለሶስተኛ ጊዜ የተመረመረችው ኢትዮጵያ ውስጥ ለገጣፎ መሆኑን አስታውቋል። የተቋሙ መግለጫ አክሎ እንዳመለከተው አትሌቷ የተከለከለ አበረታች መድኃኒት ደሟ ውስጥ ተገኝቷል በሚል ተጠርጥራ የተከሰሰችው ባለፈው ህዳር እንደሆነ ገልጧል። ዋዳ የተሰኘው ዓለም አቀፉ የጸረ አበረታች መድኃኒት ተቋም በ2023 ባወጣው ዝርዝር መሰረት አትሌቷ የወሰደችው ንጥረ ነገር ሕግን የሚጥስ መሆኑን ተዘግቧል። የአይዩ መግለጫ እንደሚያትተው አትሌቷ ውሳኔውን በመቃወም ይግባኝ የምትጠይቅ ከሆነ መብቷ ይከበርላታል። በ2019 የዓለም ሻምፒዮና በ16 ዓመቷ ኢትዮጵያን ወክላ የተወዳደረችው ዘርፌ ወንድማገኝ በ3000 ሜትር መሰናክል ተስፋ ከተጣለባቸው አትሌቶች አንዷ ናት ይላል የዓለም አትሌቲክስ በ2021 ያወጣው ዘገባ። ዘርፌ በአፍሪካ ሻምፒዮናና በዓለም ከ20 ዓመት በታች ሻምፒዮና ላይ ተሳትፋ የብር ሜዳሊያዎችን ማግኘት ችላለች። ከቅርብ ጊዜያት ወዲህ ዓለም አቀፉ የአትሌቲክስ አስተዳዳሪ አካል አበረታች መድኃኒት የሚወስዱ አትሌቶች ጥብቅ ቁጥጥር እያደረገ ይገኛል። በደቡብ ኢትዮጵያ ክልል ኮሬ ዞን ከምዕራብ ጉጂ ዞን መጥቷል የተባሉ ታጣቂዎች በፈጸሙት ጥቃት ሶስት ታዳጊ ልጆችን ጨምሮ አራት ሰዎች መገደላቸውን ጥቃቱ የተፈጸመበት ቆቦ ቀበሌ ሊቀመንበርና ነዋሪዎች ተናገሩ። የኮሬ ዞን አስተዳደር ባወጣው መግለጫ ለንጹሐን አርሶ አደሮች የሞት ምክንያት ለሆነው ጥቃት በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ጸረ ሰላም ሲል የጠራቸው አካላትን ተጠያቂ አድርጓል። ከደቡብ ኢትዮጵያ ክልል መመስረት አስቀድሞ አማሮ ልዩ ወረዳ በሚል ሲጠራ በነበረው የአሁኑ ኮሬ ዞን ጎርካ ወረዳ ቆቦ ቀበሌ አራት ሰዎች የተገደሉበት ጥቃት የተፈጸመው ትናንት እሁድ ሚያዝያ 13 2016 ዓ.ም መሆኑን የቆቦ ቀበሌ ሊቀመንበር አቶ መንግስቱ መኩሪያ ተናግረዋል። ከቀኑ 5 ሰዓት ገደማ ጥቃት የተፈጸመባቸው ነዋሪዎች ከ100 በላይ ከብቶችን ለግጦሽ ለማሰማራት እየተጓዙ እንደነበር የቀበሌው አስተዳዳሪና ሁለት ነዋሪዎች ገልጸዋል። ጥቃት ከደረሰባቸው ነዋሪዎች መካከል አንድ የ14 ዓመት ታዳጊ እንደሆነ የሚናገሩት አቶ አጋፋሪ መንገሻ የተባሉት የቀበሌው ነዋሪ፣ ሁለቱ ደግሞ ዕድሜያቸው ከ17 እስከ 19 ባለው ውስጥ እንደሚገመትም ገልጸዋል። ምስጋናው ታምራት የተባሉ ሌላ የቀበሌው ነዋሪ ከተገደሉ ሰዎች ውስጥ ታዳጊዎቹ እንደሚገኙበት ለቢቢሲ አረጋግጠዋል።
አቶ አጋፋሪ እነሱ ቀደም ብለው ማታ ላይ ገብተው ቦታ ይዘው ነበር። 7 ክላሽ የታጠቁ ናቸው የመጡት። ሟቾች ከብት ሊያግዱ ይዘው እየሄዱ እያለ ከብት የሚታገድበት ቆላ የሚባል ቦታ እዛ ጋር ነው ተኩስ የጀመሩት ሲሉ ጥቃቱ የተፈጸመበትን ሁኔታ ገልጸዋል። ታጣቂዎቹ ጥቃት ከፈጸሙ በኋላ አራት ታዳጊዎች እያገዱ የነበሯቸውን ከብቶች ለመውሰድ ቢሞክሩም ተኩሱን ሰምተው በመጡ የአካባቢው ነዋሪዎች እንዲመለስ መደረጉን ነዋሪዎቹ አስረድተዋል። የትናንቱን ጥቃት የፈጸሙት ዞኑን ከሚያዋስኑ የኦሮሚያ ክልል ምዕራብ ጉጂ ዞን የመጡ ታጣቂዎች እንደሆኑ የቀበሌው ሊቀመንበር አቶ መንግስቱና ነዋሪዎች ገልጸዋል። የኮሬ ዞን አስተዳደር በተመሳሳይ ትናንት ምሽት ባወጣው የሐዘን መግለጫ በምዕራብ ጉጂ ዞን ታጥቀው የሚንቀሳቀሱ ጽንፈኛውና ጸረ ሰላም ኃይሎች አርሶ አደሮች ላይ ግድያ መፈጸማቸውን አስታውቋል። የኮሬ ሕዝብ በሚያዝያ ወር ብቻ ብዙ ሞቶችን ማስተናገዱን የጠቀሰው መግለጫው በምዕራብ ጉጂ ዞን በገላና በሱሮ ባርጉዳ ወረዳዎች ኮሬ ዞን አዋሳኝ ቀበሌያት ውስጥ ታጥቆ የሚንቀሳቀስ ጽንፈኛውና ጸረ ሰላም ኃይል መኖሩን በቀጠናው ለሚከሰት ሞትና ንብረት ዝርፊያ ምክንያት ሆኖ እየጠቀሰ ይገኛል ብለዋል። በእስካሁኑ ጥቃቶች ዞኑ ምን ያህል ሰዎች እንደተገደሉ በመግለጫው ላይ አልጠቀሰም። ምዕራባውያን መጨረሻው አስከፊ ወደ ሆነው የኒኩሌር ጦርነት እየተንደረደሩ ነው ስትል አስጠነቀቀች። ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም እና ፈረንሳይ ለዩክሬን የሚያደርጉት ወታደራዊ ድጋፍ ኒኩሌር የታጠቁ የዓለም ሀያላን ወደ ግጭት እንዲገቡ እየገፉ ነው ስትል በዛሬው ዕለት አስጠንቅቃለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ 2022 በዩክሬን ላይ ያወጁት ልዩ ወታደራዊ ዘመቻ ከ1962 የኩባ ኒኩሌር ቀውስ ወዲህ በሩሲያና ምዕራባውያን መካከል ያለውን የዲፕሎማሲ ግንኙነት በከፍተኛ ደረጃ እንዲቀዛቀዝ ማድረጉን የሩሲያና የአሜሪካ ዲፕሎማቶች ይናገራሉ። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን በቢሊዮን ዶላር የሚቆጠር ተጨማሪ ወታደራዊ እርዳታ ካጸደቀ ከ2 ቀናት በኋላ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካና ኔቶ ሩሲያ ስትራቴጂካዊ ሽንፈት እንዲደርስባት ቋምጠዋል ብለዋል። ላቭሮቭ እንዳሉት ምዕራባውያን ለዩክሬን የሚያደርጉት ድጋፍ አሜሪካና አጋሮቿን ከሩሲያ ጋር በቀጥታ እንዲጋጩ ጫፍ ላይ አድርሷቸዋል። ምዕራባውያን በአደገኛ ሁኔታ ኑክሌር በታጠቁ የዓለም በሀያላን መካከል ወደሚደረግና መጨረሻው አስከፊ ወደ ሆነ ጦርነት የተንደረደሩ ነው ሲሉ ተናግረዋል ላቭሮቭ። ሩሲያ ጦርነቱ ከተጀመረ በኋላ የኑክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። የአሜሪካ ባለስልጣናትም ይህን የሩሲያ ማስጠንቀቂያ በትኩረት እንደሚያዩ ሲገልጹ ቆይተዋል። ዩክሬንና ምዕራባውያን አምባገነኗ ሩሲያ ከኢምፔሪያሊዝም ጋር የሚመሳሰል መሬት የመቀማት ጦርነት እያካሄደች ነው፣ በዩክሬን ላይ ያለው ሀያሏም ሽንፈት መከናነብ አለባት ይላሉ። ሩሲያ ይህን ጦርነት የጀመረችው የምዕራባውያን ወታደራዊ ጥምረት የሆነው ኔቶ ወደ ቀድሞ የሶቪየት ሀገራት እንዲስፋፋ መሆኑንና ይህም ለደህንነቷ እንደሚያሰጋት ከገለጸች በኋላ ነው። ሩሲያ በምስራቅ ዩክሬን የሚገኙ አራት ግዛቶች በከፊል ወደ ግዛቷ የጠቀለለች ሲሆን ግዛቶቹን ሙሉ ለሙሉ ለመጠቅለል አሁንም እየተዋጋች ትገኛለች። መስከረም 2016 ዓ.ም ላይ በማይገመት ቦታ ጨርሶ ሊገመቱ በማይችሉ ሁለት መሪዎች መካከል ስብሰባ ተደረገ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ከሱዳኑ መሪ ጄኔራል አብዱልፈታህ አልቡርሃን ጋር በአየርላንድ በሚገኝ አየር ማረፊያ መገናኘታቸው ብዙዎችን አስደንቆ ነበር። ይህን የሁለቱን መሪዎች ውይይት በዩክሬን ጦር ውስጥ ያሉ ልዩ ኃይል አባላት እንዳመቻቹት ተገልጿል። ዜሌንስኪ በኒውዮርክ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተሳትፈው ወደ ዩክሬን እየተመለሱ ሳለ አውሮፕላናቸው በአየርላንድ ሻነን አየር ማረፊያ ነዳጅ ለመሙላት በቆመበት ወቅት ነበር ከሱዳኑ መሪ ጋር የተገናኙት። የዩክሬን ፕሬዝዳንት ጽሕፈት ቤት ሁለቱ መሪዎች የተገናኙበት አጋጣሚ ቀድሞ የታቀደ አልነበረም ባለበት ውይይት ዜሌንስኪና አልቡርሃን በሩሲያ የሚደገፉ ህገወጥ ቡድኖች የፈጠሩ ስጋት ላይ ሲነጋገሩም ውለዋል። በአሁኑ ወቅት የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን እና የፈጥኖ ደራሹ ኃይል መሪ ጀነራል ሞሐመድ ሐምዳን ዳጋሎ ወይም ሄሜቲ ጦር ተማዘው ሱዳን በእርስ በርስ ጦርነት እየታመሰች ትገኛለች። በሁለቱ የጦር መሪዎች መካከል የተፈጠረው የስልጣን ሽሚያ በሺዎች የሚቆጠሩ የአገሪቱ ዜጎች ሕይወት ከመቅጠፉም በላይ በሚሊዮኖች የሚቆጠሩትን አፈናቅሎ የሱዳንን መሰረተ ልማት አውድሟል። ሁለቱን የጦር ጀነራሎች በተለያየ ጽንፍ የተሰለፉ መንግስታት በድብቅ እንደሚደግፉ ሲገለጽ ቆይቷል። በሩሲያ ወረራ የተፈጸመባት ዩክሬን ለአልቡርሃን ጦር ድጋፍ የማድረጓ ዜና እየተሰማ ይገኛል። ዎል ስትሪት ጆርናል በቅርቡ ባወጣው ዘገባ ላይ ነሐሴ 2015 ዓ.ም ካርቱም የሚገኙ የአልቡርሃን ዋና መስሪያ ቤት በዳጋሎ ጦር ከተከበበ ወቅት ጀነራሉን ያስመለጡት የዩክሬን ወታደሮች ናቸው ብሏል። ዎል ስትሪት የዳጋሎ ጦር ካርቱም የሚገኘውን የአገሪቱን ጦር ዋና መስሪያ ቤት ከመክበቡ ቀደም ብሎ አልቡርሃንና ዜሌንስኪ በስልክ ንግግር ካደረጉ በኋላ ቲሙር በሚል ስያሜ በሚታወቀው የደህንነት መኮንን የተመሩ በመቶዎች የሚቆጠሩ ዩክሬናውያን ወታደሮች ሱዳን መግባታቸውን ዘግቧል። እንደ ዘገባው ከሆነ የዩክሬን ጦር አልቡርሃንን ከከበባ ከማስወጣቱ በተጨማሪ ለሀገሪቱ ጦር የቅኝት ስራ የሚሰሩ ድሮኖች በማቅረብና በፈጥኖ ደራሹ ኃይል ላይ ድንገተኛ የምሽት ጥቃት በመፈጸም የጦርነቱን አካሄድ መቀየር ችለዋል። ዩክሬን በሱዳን የእርስ በርስ ጦርነት ውስጥ ስላላት ተሳትፎ ከቢቢሲ ለቀረበላት ጥያቄ ቀጥተኛ ምላሽ ሳትሰጥ ቀርታለች። የዩክሬንን ብሔራዊ ፍላጎት ማስጠበቅ አስፈላጊ ሆኖ በተገኘበት በየትኛውም የዓለም ክፍል ተቋሙ አስፈላጊውን እርምጃ ይወስዳል ሲል ከቢቢሲ ለቀረበላቸው ጥያቄ ምላሽ ተሰጥቶታል። ከ2 ወራት በፊት ማህበራዊ ሚዲያዎች ላይ የወጣ ተንቀሳቃሽ ምስል የዩክሬን ወታደሮች ሱዳን ውስጥ እንዳሉ አሳይቶ ነበር። በዚህ ቪዲዮ ላይ የዩክሬን ወታደሮች የሩሲያ ወታደር አስከሬንን የጫነ ብረት ለበስ ተሽከርካሪ ሲፈትሹ ያሳያል። ይህ ተሽከርካሪ ከሩሲያዊ ወታደር አስከሬን በተጨማሪ የቫግነር ቅጥረኛ ቡድን ተዋጊዎችን ጭኖ ነበር። በሌላ የዚህ ቪዲዮ ክፍል ላይ የዩክሬን ወታደሮች በተሽከርካሪው ላይ ያሉ ሩሲያውያን ተዋጊዎችን በጥያቄ ሲያፋጥጡ ይታያሉ። እዚህ ዓላማችሁ ምንድን ነው ሲል ዩክሬናዊ ወታደር ሲጠይቅ ይታያል። ሩሲያዊ ደግሞ የአገሪቱን መንግስት መጣል ሲል ይደመጣል። ቢቢሲ የዚህን ቪዲዮ ትክክለኛነትና ከገለልተኛ ወገን ማረጋገጥ እንዲሁም ተንቀሳቃሽ ምስሉ የትና መቼ እንደተቀረጸ ማወቅ እንዳልቻለ በዘገባው ላይ አስፍሯል። ይሁን እንጂ የሩሲያዊ ቅጥረኛ ተዋጊ ቫግነር በሱዳን መንቀሳቀስ ከጀመረ ሰነባብቷል። ይህ ቡድን በአገሪቱ ጦርና በፈጥኖ ደራሽ ኃይል መካከል ጦርነት ከመቀስቀሱ ቀደም ብሎ በሱዳን ነበር። በወቅቱ የቫግነር ወታደሮች የሱዳን ወታደሮችን በማሰልጠንና መንግስት ላይ የአደባባይ ተቃውሞ ሰልፎችን በአጭሩ እንዲጨርሱ ሲያስተባብሩ ነበር። ቫግነር ከሱዳን በተጨማሪ በተለያዩ የአፍሪካ ሀገራት ይንቀሳቀሳል። የመሪው የየቭጌኒ ፕሪጎዥን ሞትን ተከትሎ በአፍሪካ የሚንቀሳቀሱ የቫግነር አባላት በሩሲያ ልዩ አገልግሎት ስር መተዳደር ጀምረዋል። በሱዳን የሚገኙ የዩክሬን ወታደሮች ዋነኛ ዓላማ ፈጥኖ ደራሽ ኃይሉን እየረዱ ያሉ የቫግነር ኃይሎች ኢላማ ማድረግ ሊሆን እንደሚችል የቢቢሲ ሞኒተሪንግ ተንታኝ ቤቨርሊ ኦቺዮንጊ ተገልጻለች። እየወጡ ያሉ ሪፖርቶች እንደሚጠቁሙት ከሆነ ዩክሬናውያኑ የሀገሪቱን መንግስት ከፈጥኖ ደራሹ ጋር ለገባው ጦርነት ድጋፍ ከማድረግ ይልቅ ትኩረት እያደረጉ ያሉት በሱዳን ባሉ ሩሲያውያን ላይ ነው በማለት ኦቺንጊ ትናገራለች። የቫግነር ቡድን የዩክሬንን ጨምሮ በተለያዩ የሰብአዊ መብት ተሟጋች ተቋማት በከፍተኛ የሰብአዊ መብት ጥሰት ይከሰሳል። ይህ ቡድን ከአፍሪካ በተጨማሪ ከሩሲያ ጎን ተሰልፎ ዩክሬንን ሲወጋም ቆይቷል። የዩክሬን ወታደሮች በሱዳን የተገኙበት ሌላኛው ምክንያት የቅጥረኛ ቡድኑ የገንዘብ ምንጭ ለማድረግ ሊሆን እንደሚችል መቀመጫውን ለንደን ያደረገው Remarks on Political Violence የተባለው ተቋም ባልደረባ የሆኑት ሙራድ ባታሊሽናሺ ናቸው። ሄሜቲ የፈጥኖ ደራሹ ኃይል መሪ በአፍሪካ ትልቁ የሩሲያው ቫግነር ቡድን አጋር ናቸው። የቫግነር ዋነኛ የገቢ ምንጭ የሆነውን የሱዳንን ወርቅ የሚቆጣጠረው ሄሜቲ ነው ይላሉ። እንደ አውሮፓውያኑ ዘመን አቆጣጠር 2022 ላይ ሲኤንኤን ባወጣው ዘገባ ሩሲያ በሱዳን በወርቅ ሽያጭና በወርቅ ማውጣት ተሳትፋ እንደምትገኝና በወርቅ የተሞሉ 16 አውሮፕላኖች ከሱዳን ወደ ሶሪያ መላኳን ዘግቦ ነበር። በሱዳን ያሉ የዩክሬን ወታደሮች በሀገሪቱ ያለውን የሩሲያ የወርቅ ንግድ ኢላማ የማድረግ እቅድ መኖሩን የዩክሬን የደህንነት ተቋም ለዎል ስትሪት ጆርናል ተናግረዋል። የጠላቴ ጠላት ወዳጄ ነው እንዲሉ አንዳንድ ተንታኞች በሱዳን ያለው ሁኔታ የእጅ አዙር ጦርነት ጥሩ ምሳሌ ነው ይላሉ። ዩክሬንና ሩሲያ በሶስተኛ ሀገር ያላቸውን ፍላጎት ለማሳካት በሁለት ጽንፍ ሆነው እየተዋጉ ያሉ ሁለት ቡድኖች እየደገፉ ይገኛሉ። ሄምቲ በዩናይትድ አረብ ኤምሬትስና በሩሲያ ይደገፋል። አልቡርሃን ደግሞ በሳውዲ አረቢያ ገንዘብና በዩክሬን ድጋፍ የሄሜቲን የጦር እንቅስቃሴ እያስቆመ ይገኛል በማለት የሚናገሩት ደግሞ የጄምስታውን ፋውንዴሽን የቀድሞ ኃላፊ ግሊን ሃዋርድ ናቸው። እኒህ ተንታኝ የዜሌንስኪና የአልቡርሃን ግንኙነት የጠላቴ ጠላት ወዳጄ ነው በሚል መርህ ላይ የተመሰረተ ነው ይላሉ። ይህ ዩክሬን በየትኛውም የዓለም ክፍል በየትኛውም ሰዓት ፑቲንን ልትገዳደር እንደምትችል ለዓለም አቀፉ ማህበረሰብ የምታሳይበት ዕድል ይሆንላታል። ይሁን እንጂ በሩሲያ ጦርነት ጭንቅ ውስጥ የምትገኘው ዩክሬን የአፍሪካዊቷን ሀገር የጦር ጀነራል ልትረዳ የምትችለው አነስተኛ ቁጥር ባላቸው የልዩ ኃይል አባላት ብቻ ነው። በተቃራኒው ሩሲያ በሱዳን የቆየ መሰረት ጥላለች። ቫግነር ለፈጥኖ ደራሽ ኃይሉ በሻለቃ በተደራጀ ቡድን ድጋፍ እያደረገ ይገኛል።